በ20 ሚሊዮን ብር የሚገነባው ትምህርት ቤት በአንድ ዓመት ውስጥ የሚጠናቀቅ ሲሆን፣ ቀዳማዊት እመቤት ዝናሽ ታያቸው በክልሉ የሚገነባው ትምህርት ቤት በተለያዩ የክልል ከተሞች የሁለተኛ ደረጃ ትምህርት ቤቶች ለማስፋፋት የሚያደርጉት ጥረት አንድ አካል እንደሆነ ገለጹ።
ዛሬ እዚህ የመጣሁበት ትልቁ አጀንዳዬ ትምህርት ቤቶችን በየክልሎቹ የመገንባት እቅድ በቢሮአችን አለና አንዱን ሶማሊያ ክልል መርጬ እዚህ ተገኝቻለሁ በመካከላችሁ። ይህንን ትምህርት ቤት ያሰብኩበት ምክንያት በየክልሎች high school የለም። Elementary ብቻ ተምረው ከዛ በኋላ ግን high school ላይ አብሶ ወደ ገጠር ያሉ ተማሪዎች ያቆማሉ እና ይህንን ችግር ለመቅረፍ አስቤ ከተለያዩ ድርጅቶች ከውጭ ሀገሮች ከማገኛቸው ገቢዎች ለመስራት አቅጄ እንግዲህ ዛሬ በመካከላችሁ ተገኝቻለሁ። ለዚህ ትምህርት ቤት የተመደበው በጀቱ 20 ሚሊዮን የመደብ ነው። በዚህ አመት ተሰርቶ እንደሚያልቅ፣ በአንድ አመት ውስጥ ነው ተሰርቶ እንዲያልቅ የቢሮ እቅድ የያዘው እና በአንድ አመት ውስጥ ሰርታችሁ እንደምታስረክቡን በዚህ አጋጣሚ ልጠይቅ እወዳለሁ።
የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፋ መሐመድ በክልሉ ያለው የትምህርት ተደራሽነት አነስተኛ መሆኑን አንስተዋል።
በትምህርት አካባቢ ሶማሌ ክልል ወደ ላይ የቀረ ነው። በ official statistics የሚሰጠው coverage ትክክል አለመሆኑ የክልሉ ህብረተሰብ ያውቃል። የትምህርት አመራሮችም professional ኦችም ያውቁታል። ለስታቲስቲክስ ተብሎ የ access ቁጥሩም ከፍ እንደሚል ይታወቃል። እና አሁን የሆነ ጥናት ጀምረናል በዚህ ዙሪያ። የክልላችን የትምህርት ሽፋን እምብዛም ከሌላው ክልል ጋር ሲወዳደር ጥሩ አይደለም። ይህንን ከማስተካከል ረገድ አንጻር ይሄ ትምህርት ቤት ወሳኝ ነው። ይሄ ትምህርት ቤት ለስድስት ሰባት ቀበሌዎች የ high school ሆኖ እንደሚሰራ ነው የሚጠበቀው። በ geographical ቦታም በጣም በርቀት ከ high school ለመሄድ ከዚህ በጣም በርቀት ወደ 4 ኪሎ ሜትር 3 ነበር የሚሄዱት ካሁን በኋላ። እና እዚህ አካባቢ ያሉት ተመርጦ ነው ለዚህ አካባቢ ህዝብ እንዲደርስና ልጆቻቸው በቅርበት እንዲሄዱ ትራንስፖርት ችግርም እንዳያጋጥማቸው ይረዳል። በዚህ አንጻር።
የሶማሌ ክልል የሀገር ሽማግሌዎች ሰብሳቢ ገራድ ኮልምዬ ገራድ መሐመድ በክልሉ ያለው የመሰረተ ልማት ጉድለት ትኩረት ሊሰጠው ይገባል ብለዋል።
ክልላችን በጣም ስለተጎዳ ይኸውን ትምህርት ቤት ብቻ ሳይሆን ሌሎች ትምህርት ቤቶችም እንደምታደርግልኝ እምነቴ ነው። እንኳን ደህና መጣሽ። እዚህ አካባቢ በኃይለሥላሴ የተገነባ ትምህርት ቤት ነው እስካሁን high school የጅጅጋ ከተማ። ለውጡ ከመጣ 27 ዓመታችን ነው። ግን ከፍተኛ ሁለተኛ ደረጃ ትምህርት ቤት ሁለት ብቻ ናቸው፣ ቀብሪ ዳህር እና እዚህ ጅጅጋ። ያው ክፍተቱ ይህንን ያሳያል። ህብረተሰባችን ደግሞ ለትምህርት ፍላጎት ስላለው፣ አርብቶ አደሩ ህዝብ ለመማር ስለሚፈልግ፣ ክብርት እናታችን ይህንኑ አይተሽ ሌሎች ትምህርት ቤቶች በየዞኑ እንደምትገነቢልን እምነቴ ነው። ክልላችን ህዝብ ኢትዮጵያዊ ነው።